ሰላም ጤና ይስጥልኝ የኢትዮ Weekly Show ታዳሚዎቻችን፣ ይህ የኢትዮ Weekly Show ሳምንታዊ የእንግዳ ፕሮግራም ነው። ዛሬ ይዤላችሁ የቀረብኩት እንግዶች አቶ ሰይፈ ሚካኤል ጸጋዬ ከስነ ባህሪ ትምህርት ክፍል ሳይኮሎጂ፣ ሌላው እንግዳችን ዘላለም ጫኔ ከ Journalism and Communication ትምህርት ክፍል መምህሮች ናቸው። ሁለቱም በዜግነት ፖለቲካና በብሔር ፖለቲካ መካከል ስለሚኖረው ፍጥጫ እንድትከታተሉ ጋብዛችኋለሁ። የኢትዮ Weekly Show ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት እንግዶች ሀሳባቸው የ page ኣችን ሳይሆን የግለሰቦች ሀሳብ ነው። ኢትዮ Weekly Show በዋናነት የሚሰራው entertainment ላይ ሲሆን አልፎ አልፎ ወቅታዊ ጉዳዮች ላይ ፖለቲካዊ፣ ባህላዊ፣ ኢኮኖሚያዊ ጉዳዮችን ልክ በሳምንታዊ የእንግዳ ፕሮግራም ይዞላችሁ የሚቀርብ ይሆናል። የዜግነት ፖለቲካ ምንድን ነው?
በማንነታቸው ሳይሆን በዜግነታቸው ላይ የተመሰረተ አገልግሎት መስጠት፣ የሚያስፈልጋቸውን ነገሮች ማቅረብ ላይ ትኩረት ያደረገ ነው ብዬ ነው የማስበው።
ብሔርተኝነት አንድ ህዝብ እንደ ህዝብ ልማት ጸጋው ልክ እየለማ አይደለም እና የሆነ ስርዓት መንግስት ሊሆን ይችላል፣ group ኦች ሊሆኑ ይችላሉ። በዛ እየተጎዳ ነው እና ይሄ ጉዳት መቆም መቻል አለበት ብሎ አምኖ ለዛ መታገል ነው።
ይሄ የኔ ህዝብ አልተጠቀመም ከሚል፣ የኔ ህዝብ በተለየ ሁኔታ ጭቆና ደርሶበታል በሚል ትርክት ላይ የሚነሳ ነው። ይህ ስርዓት የብሔር ወይም ማንነትን መሰረት ያደረገ ዜግነት ፖለቲካ የማንነትን ጥያቄ የመጨፍለቅ ወይንም ያንን ደፍጥጦ የማስተዳደር እሳቤም የለውም። Internationally ም እንደዚህ አይነት evidence የለም።
እኔ የአማራ ብሔርተኛ ነኝ። ኢህአዴግ ሾፌር ከመቀየሩ በፊት የነበረው አይነት ስርዓት አሁን ተባብሶ ነው እየቀጠለ ያለው። አንድ ሰው በሽታ ሲታመም የሚሰጠው ራሱን ባክቴሪያው ነው። It means እርስ በርስ ጦርነት ገጥሞ ባክቴሪያው በሽታውን እንዲያጠፋለት ማለት ነው።
የችግሩ መንስኤ ምንድን ነው? አሁንም ቢሆን ሁላችንም ሊያስማማ የሚችለው ላለፉት 28 ዓመት የኢህአዲግ የተከተለው ብሔርን መሰረት ያደረገ ፖለቲካ ስርዓት ነው። አሁን ብሔርን መሰረት ያደረገ ስርዓት ከስሩ መንግሎ መጣል።
ቁጥቋጦ አልፎ አልፎ የተበታተነ ህዝብ በሀገሪቷ ፖለቲካ ላይ ለውጥ ለማምጣት አቅም የለውም። ያን ነቀል የሆነ የፖለቲካ ለውጥ ለማምጣት አሁን የግድ ብሔርተኝነት የግድ አስፈላጊ ነው።
ብሔር ፖለቲካ ካልክ ስለ ፍትሐዊነት የምታወራው ነገር አይኖርም።